ጤና ይስጥልን፣ እንዴት ውላችኋል? ክቡራን ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በልዩ ዝግጅት በልዩ አቀራረብ ከዚህ ሰዓት ጀምሮ ወደ እናንተ የሚደርሰውን የዛሬ የቅዳሜ ቀን ዜናችንን እንድትከታተሉ እንጋብዛለን። በዛሬው ቆይታችን በርካታ ጉዳዮችን እናነሳለን። በተለይ ደግሞ ጽዱ አካባቢን ለመፍጠር እሳቤ ያደረገው የገቢ ማሰባሰቢያ ቴሌቶን በነገው ዕለት 50 ሚሊዮን ብር በአንድ ጀንበር ለማግኘት ታቅዶ ይካሄዳል። ይህንን የተመለከቱ የተለያዩ ጉዳዮችን እናነሳለን። ከዋናው ስቱዲዮ በተጨማሪ በተለያዩ አካባቢዎች ላይ ሪፖርተሮቻችን ይገኛሉ። እንግዶችንም ጋብዘናል። ከእነሱም ጋር ቆይታ የምናደርግበት ጊዜ ይኖረናል። ከዚህ ከአዲስ አበባ ባልደረባዬ ሜሮን በረዳ ወደ በኋላ ላይ ተጨማሪ መረጃዎችን ታጋራናለች። አቤል ሙሉጌታ ደግሞ አዳማ ነው የሚገኘው። በአዳማ ያለው ከንጽህና ጋር ተያይዞ ያለው እንቅስቃሴ ምን እንደሚመስልም እሱም መረጃዎችን ያጋራናል። ወደ ሀረር ስናቀና ባልደረባዬ ቴድሮስ ታደሰ በዛ ይገኛል። ሀረር ከተማ ላይ ያለው እንቅስቃሴ ምን እንደሚመስልም የሚያጋራን ነው የሚሆነው። ከባህር ዳር ስቱዲዮም እንዲሁ እንግዳ ጋብዘናል። ከዚህ ከአዲስ አበባም ተጨማሪ መረጃ የሚያጋሩን እንግዳ ይኖሩናል። እዚህ ብቻ አይደለም ተመልካቾቻችን፣ ሀዋሳ ስቱዲዮአችንም ላይ እንደዚሁ ተጨማሪ መረጃ የሚያጋሩን እንግዳ ይኖሩናል። አብራችሁ እንድትቆዩ እንጋብዛለን። አስቀድሜ ግን ዋና ዋና ጉዳዮች ልጠቁማችሁ። ነገ እሁድ ግንቦት 4 2016 ዓ.ም ለጽዱ ጎዳና ኑሮ በጤና ንቅናቄ በአንድ ጀንበር 50 ሚሊዮን ብር ድጋፍ ማሰባሰቢያ ዲጂታል ቴሌቶን ሊካሄድ ስለመሆኑ ተነግሯል። የማኑፋክቸሪንግ ኢንዱስትሪዎች የማምረት አቅምን በተገቢው በማወቅ በዘርፉ የሚስተዋሉ ችግሮችን ለማስቀረት እንደሚሰራ የኢንዱስትሪ ሚኒስቴር ገለጸ። ከውጭ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በአብላጫ ድምጽ ፍልስጤምን ሙሉ በሙሉ የመንግስታቱ ድርጅት አባልነት ጥያቄን ለመደገፍ በከፍተኛ ድምጽ የድጋፍ ውሳኔ አሳልፏል። የጽዱ ኢትዮጵያ ገቢ ማሰባሰቢያ ቴሌቶን በነገው ዕለት ይካሄዳል። በአንድ ጀንበር 50 ሚሊዮን ብር ለመሰብሰብ እቅድ ተይዞበታል። ኢትዮጵያውያን በንቃት ይሳተፉበታል ተብሎም ይጠበቃል። የዛሬ ዜናችንም በእነዚህ ጉዳዮች ላይ ትኩረቱን ያደርጋል። ተመልካቾቻችን፣ ከዚህ ከስቱዲዮ መታሰቢያ ደረጀ ዜናዎቹን እየመራው ቆይታ አደርጋለሁ። አብራችሁን ሁኑ። የጽዱ ኢትዮጵያ ንቅናቄ አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች ላይ እንዲተገበር እቅድ ተይዞበታል። ይህንኑ ጉዳይ ታሳቢ አድርገን በተለያዩ አካባቢዎች ያለው ከንጽህናና ጽዳት ጋር ተያይዞ ያሉ እንቅስቃሴዎች ምን ይመስላሉ የሚለውን መረጃ እናጋራችኋለን። እዚህ አዲስ አበባ ባልደረባዬ ሜሮን በረዳ ትገኛለች። አዳማ ከተማ ላይ አቤል ሙሉጌታ ይገኛል። በሀረር ደግሞ ቴድሮስ ታደሰ ይገኛል። እንዲሁም ደግሞ ከባህር ዳርና ሀዋሳ ስቱዲዮቻችን ተጨማሪ ሀሳብ የሚያጋሩን እንግዶችም አሉ። እዚህ ዋናው ስቱዲዮም ወደ በኋላ ላይ ተጨማሪ እንግዳ የሚኖረን ነው የሚሆነው። ቆይታዬን ከሜሮን በረዳ ነው የምጀምረው። ሜሮን በረዳ አዲስ አበባ ከተማ ላይ ነው የምትገኘው። እዛ ያለው እንቅስቃሴ ምን እንደሚመስል ትነግረናለች። ሜሮን፣ እንዴት ውለሻል? ጽዱ አካባቢን መፍጠርን ታላሚ ያደረገ የገቢ ማሰባሰቢያ ቴሌቶን በነገው ዕለት ይካሄዳል። ይህን እንቅስቃሴ በርካታ ኢትዮጵያውያን ይሳተፉበታል ተብሎ ይጠበቃልና እንደው ዛሬ ዋዜማው ላይ ነን የምንገኘው። ባለሽበት አካባቢ ያለው እንቅስቃሴ ምን ይመስላል?
አመሰግናለሁ መታሰቢያ። እንግዲህ ቀደም ብዬ ወደ ሸራተን አካባቢ መጥቼ ዞር ዞር እያልኩኝ የተለያዩ የማህበረሰብ ክፍሎችንም ለማናገር ሞክሬ ነበረ። እንግዲህ ጽዱ ኢትዮጵያ ንቅናቄ በዋናነት የተጀመረው ለዜጎች ጽዱ አካባቢን ከመፍጠርም ባሻገር ነፋሻማ ጤነኛ የሆነ አካባቢን መፍጠር ያለመ እንደሆነ ተደጋጋሚ ስንሰማውም ስንናገረውም የቆየ ጉዳይ ነው። ወደ ኢትዮጵያ እንደ አጠቃላይ እንደ ሀገር የንጽህና ባህላችንን ስንመለከት እንግዲህ እዚህ ጋር ትልቅ ክፍተት እንዳለብን ማየት ይቻላል፣ ማስተዋል ይቻላል። እንዲያውም እያንዳንዳችን የተጠቀምንበትን ቆሻሻዎች ጭምር ማንፈልጋቸውን ነገሮች በመንገድ ላይ በማናለብኝነት በመጣል፣ አለፍ ሲልም እንግዲህ መንገድ ላይም ጭምር መጸዳዳት ነውር እንዳልሆነ ሁሉ በመንገዱ በየመንገዳችን ስንሄድ የምናስተውለው ጉዳይ ይሆናል። ይህም ብቻ አይደለም፣ እንግዲህ የሚያዩ ሌሎች ይህንን የሚታዘቡ ሰዎች እንኳን ይህንን ነገር ለማስቆምም ጭምር እንትን የሚጥሩበት ሁኔታ ላይ አይደሉም። በዚህም ሳቢያ እንግዲህ አብዛኞቻችን የምንኖርባቸው አካባቢዎች እንዲሁም የምንንቀሳቀስባቸው አካባቢዎች ጽዱ ካለመሆናቸውን ባሻገር ለጤናም ጠንቅ እየሆኑብንም ጭምር መጥተዋል። እንግዲህ ይህንን አካባቢያችንን የማጽዳት ወይም ደግሞ በተለይም አዲስ አበባን የማጽዳት እንቅስቃሴ ከተጀመረ ሰንበትበት ብሏል። እንግዲህ ዓመታትንም አስቆጥሯል። ነገር ግን አሁን እንግዲህ የተጀመረው ሀገር አቀፍ እንቅስቃሴ እንግዲህ በዋነኝነት በየመንገዱ የተለያዩ እንግዲህ የመጸዳጃ ተንቀሳቃሽ መጸዳጃዎችን በማቆም የቆሻሻ መጣያ ስፍራዎችንም እንግዲህ ለተንቀሳቃሽ ለነዋሪዎች ምቹ በማድረግ ከተማዋን ጽዱ ለማድረግ እንዲሁም ከከተማዋም አልፎ ሀገሪቱን ጽዱ ለማድረግ ያለመ እንደሆነም እንዲሁ ሲጠቀስ ነበረና እኛም እንግዲህ በዚህ አካባቢ በሸራተን አካባቢ ተዘዋውረን ያለውን እንቅስቃሴ የተለያዩ የማህበረሰብ ክፍሎችን ጠይቀናል። እነሱ እንግዲህ የሰጡንን አስተያየት ደግሞ ተከታትለን እንመለስ።
ይህን እንግዲህ የሚማርከው ይሄ ልማቱ፣ ሳሩ፣ ምኑ መልማቱ ራሱ ባይል ጥሩ ነው። ፊት ቆሻሻውም ይሁን ማንኛውም ነገር በየቦታው መጸዳዳት ነው። ሽንቱም ፌስታሉም ይጣል ነበር። ጽዱ ማለት ይሄ ነው፣ ልማት ነው፣ ጥሩ ነው።
እዚህ አካባቢ አሁን በፊት ጭር ባዶ ነበር፣ ማንም ለፎቶ የሚመጣ አልነበረም። በመምጣቱ ቦታው እንዲህ እንደምታይ ጽዱ በመሆኑ እኛም የስራ እድል አግኝተናል ማለት ነው። ለእኛ ለካሜራማኖች ስራ ፈጥሮልናል።
እናቶችን እናያለን ብዙ ጊዜ ጠዋት ሲያጸዱ፣ ማታ ሲያጸዱ፣ አሁኑ አጽድተው አሁኑ ደግሞ ሲበላሽ እናያለን። ይሄም ደግሞ ውሃ ቅዳ ውሃ መልስ ነው የሚሆነው። ስለዚህ አንድ አካል በጽዳት ላይ ሲሰማራ እኛም ነዋሪዎች እነሱ መደገፍ አለብን። ከኛ ከግላችን የሚጠበቀውን ነገር ማድረግ አለብን ማለት ነው። ለምሳሌ ሶፍት ተጠቅመን ሶፍት ምንጥል ከሆነ መጣል ያለብን garbage ቦታ አለ፣ በቦታው መጣል አለብን። የተለያዩ የምንጠቀማቸውን ነገሮች ከተጠቀምን በኋላ መጣል ያለበት ቦታ ወይም ደግሞ መቀመጥ ያለበት ቦታ ላይ ወደ ተዘጋጀ ቦታ ማስቀመጥ አለብን ማለት ነው። ስለዚህ እያንዳንዱ ሰው ከራሱ የጽዳቱ ተሳታፊ ቢሆን ከተማችን ጽዱ ትሆናለች።
አካባቢያችንን እንደምናጸዳ ማንኛውም ጥራት ይዞ ጽዳት መኖር እንዳለበት መተባበር ነው። መንግስትንም መርዳት፣ ከመንግስት ጋር እንግዲህ ጥራቱ መኖር እንዳለበት ነው የምለው። ንጹህ የሚጠላ አለ? ንጹህ መኝታ አግኝቶ ንጹህ ማረፊያ አግኝቶ የሚጠላ የለም። እግዚአብሔር ይመስገነው። መተባበርና መስራት፣ አካባቢያችን ተባብረን ያን ሁሉ ማድረግ ነው።
ከእያንዳንዳችን ያው ጽዳት ከራስ ነው ጀምረው፣ ራሳችንን ጽዱ ሆነን ተገኝተን ከዛ ለሀገራችን ለማንም ብለን አይደለም ሀገራችን የምናጸደው። ሰው ለራሱ ብሎ አንድ ነገር ካረገ ከቤቱ ጀምሮ አካባቢውን ማጽዳት ነው። ማንም ለራስሽ ቅልል ይልሻል ጽዱ ነገር ሲታይ ማለት። ጽዱ ማድረግ ለራስ ነው፣ ይጠቅማል።
ስለዚህ ይህንን ደግሞ መደገፍ ማለት ያለብን ሀሳብ ያለው እውቀት ያለው በእውቀቱ መደገፍ አለበት። ገንዘብ ያለው ደግሞ በገንዘቡ ደግፎ ይሄ ነገር የበለጠ ተስፋፍቶ ትልቅ ደረጃ ላይ እንዲደርስ ማድረግ አለብን ማለት ነው።
እንግዲህ አስተያየቶቹን እንደተከታተላችሁት አብዛኛውን ማህበረሰብ ለጽዳት ያለውን አመለካከት ሰምተናል። ታዲያ ይህ በነገው ዕለት የሚኖረው የጽዱ ኢትዮጵያ ቴሌቶን በሀገሪቱ በሀገር አቀፍ ደረጃ ለሚደረገው የጽዳት ንቅናቄ እንግዲህ ትልቅ አስተዋጽኦ እንዳለውም እንግዲህ ሀሳባቸውን አንስተውልናል። ከዚህ ባሻገር ግን ህብረተሰቡ ለሚያደርገው የጽዳት እንቅስቃሴ ታዛዥ ያልሆኑ፣ ሕጉን የሚጥሱ አካላት ላይ ደግሞ ሕጋዊ ተጠያቂነት ጭምርም እንዲኖር አሳስበዋል። እንግዲህ በነገ ዕለት በሚኖረው ንቅናቄም እስከ 50 ሚሊዮን የሚደርስ ገንዘብ ይሰበሰባል ተብሎ ይታመናል። ለዛሬ ያለኝ መረጃ ይህን ይመስላል። መታሰቢያ።
አመሰግናለሁኝ ሜሮን ከአዲስ አበባ ላደረስሽን መረጃ። ተመልካቾቻችን እንቀጥላለን። አሁን ደግሞ ወደ አዳማ ነው የምንሻገረው። አዳማ ከተማ የሚገኘው ባልደረባችን አቤል ሙሉጌታ ደግሞ በዛ አካባቢ ያለውን እንቅስቃሴ መረጃ ያጋራናል። አቤል፣ እንዴት ውለሃል? አዳማ ነው የምትገኘው። አዳማ እንዴት ናት? እንዲሁም ደግሞ በተለይ ንጹህ አካባቢን፣ ጽዱ አካባቢን፣ የአማራ አካባቢን ከመፍጠር አንጻር እየተደረገ ያለው እንቅስቃሴ ምን ይመስላል? ምን ታዘብክ?
አመሰግናለሁ መታሰቢያ። እንግዲህ ቀደም ብለሽ እንዳነሳሽው አዳማ በተፈጥሮ ራሱ ውብ የሆነች ከተማ እንደሆነች መናገር ይቻላል። በተለይም የመሬት አቀማመጧና ያለችበት ሁኔታ እጅጉን ለውበት የቀረበ ከተማ መሆኗ ግልጽ ነው። በተለይም በከተማው ላይም በተለያዩ ቦታዎች ላይ የ greenery ስራዎች የተሰሩበት ከተማ ነው። ነገር ግን ከዛም አልፎ ደግሞ ሌሎች ቦታዎች ላይ በዚሁ በከተማ ውስጥም ደግሞ የጽዳት ችግር የሚስተዋሉባቸው ስፍራዎች ይኖራሉ። በተለይም የከተማ መስተዳድሩ ከተማዋን smart city ለማድረግ በርካታ ስራዎችን እየሰራ ነው የሚገኘው። እንግዲህ smart city ከማድረግ ጋር ተያይዞ ጽዱና ውብ ለዜጎቹ ምቹ የሆነ ከተማን መፍጠር ደግሞ የራሱ የሆነ አስተዋጽኦ አለው ማለት ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ በቅርቡ ያስጀመሩት ጽዱ ጎዳና ኑሮ በጤና መርሃ ግብርም የተለያዩ ዜጎችም ለዚህ ለተለያዩ ከተሞች ውብና ጽዱ ዜጎችም የሚጸዳዱባቸው ምቹ ቦታዎችን በመፍጠርና አገልግሎት እንዲያገኙ ለማድረግ የተጀመረውን እንቅስቃሴ በርካቶችም እየተሳተፉበት ነው የሚገኙት። ገቢ በማሰባሰቡ ሂደት እንደተባለውም ደግሞ በነገው ዕለትም ደግሞ 50 ሚሊዮን ብር በቴሌቶን ለማሰባሰብ የተያዘው እቅድ አንዱ አካል ነውና በተለይ እንደ አዳማ ከተማ ደግሞ ጽዱና ውብ ቦታዎችን ከመፍጠር አኳያ የዜጎችስ አስተዋጽኦ ምንድን ነው? በተለይም ጠቅላይ ሚኒስትሩ ያቀረቡትን የዚሁን ንቅናቄ ከመሳተፍ አኳያ የዜጎች ሚና ምን ሊሆን ይገባዋል የሚለውን እዚህ አጠገቤ አንድ እንግዳ አሉ። ከእሳቸው ጋር ቆይታ ነው የማደርገው። ፈይሳ መገርሳ ይባላሉ። የአዳማ ከተማ የሀገር ሽማግሌና እንዲሁም ደግሞ የአባገዳ ክፍለ ከተማ የባህል ፍርድ ቤት ሰብሳቢ ናቸው። ከእሳቸው ጋር አጠር አድርጌ ቆይታ አድርጋለሁ። አመሰግናለሁ። እስኪ በዋናነት ምንድን ነው የማህበረሰቡ አስተዋጽኦ መሆን ያለበት ብለው ያስባሉ? በተለይም ጽዱና ውብ ከተማን ለጤና ምቹ እንዲሆን ከማድረግ አኳያ።
አዎ፣ መንግስት ባስተላለፈው መመሪያ መሰረት ህዝቡ ለራሱ ክብር፣ ለራሱ ጤንነት ጽዱ ከተማ ውስጥ መኖር አለበት። ጽዱ ያልሆነ ከተማ ውስጥ በበሽታ መበከል፣ በውሃ በሽታ መበከል ይኖርበታልና መንግስታችን የህዝቡን ክብርና የህዝቡን ጤንነት እንዲጠበቅ ለማድረግ ይህንን መመሪያ በማስተላለፋቸው እንደ አዳማ ከተማ ሽማግሌ እኔ በጣም ደስታ ነው የሚሰማኝ ያለውና አዲስ አበባ ከተማ ብቻ አይደለም፣ ከተሞች፣ ሁሉም ከተሞች፣ የኢትዮጵያ ከተሞች በሙሉ አመራሮቹ ተነሳስቶ ህዝቡን አነሳስቶ ወደ ልማት ማስገባትና ጽዱና አረንጓዴ ከተማ መመስረት አለባቸው ነው የምለው እኔ።
እስኪ በተለይም የአዳማ ከተማንም እንዲሁ ስንመለከት የተለያዩ ቦታዎች ላይ አሁንም የምንገኝበት ስፍራ እንደዚሁ greenery የሆነ ጽዱ ቦታ ነው እና እንደዚህ አይነት ቦታዎች እንዲሰፉ በተለይም ደግሞ ከተሞችን የሚያቆሽሹ ተግባራትንም የሚያከናውኑ ዜጎች ይኖራሉና እንዴት ይታዘቡታል?
አዎ፣ ይህንን ነገር እንደዚህ አይነት ውብ የሆኑ ቦታዎችን በማዘጋጀት ለጤና አመቺ የሆነ ወልዶ ለማሳደግ ለኑሮ አመቺ ከተማ ለማድረግና ቱሪስቶችንም ለመሳብ ከሌላ ገቢ ካላቸው ሀገሮች ተርታ ለመሰለፍም የሚያበቃ በመሆኑ አረንጓዴ ጽዱ ከተማ መሆን ማለት ሌላ ገቢ ምንጭ ማመንጨት ማለት ነው እና ይህንን ነገር ማህበረሰቡ ግንዛቤ መውሰድ ያለበት። ይሄ ማለት እኮ የፖለቲካ አካሄድ አይደለም፣ ፖለቲካ አይደለም። ይሄ እድገት ማምጣት ፖለቲካ አይደለም። በዘር በሃይማኖት ልዩነት የሌለው በመሆኑ ህዝባችን ይሄን መገንዘብ አለበት። ማንም ፖለቲከኛ ነገ በሚሾምበት ጊዜ የለማች ሀገር መኖር ይችላልና ግንዛቤ መውሰድ ያለባቸው የሀገሪቱን ልማት የሀገሪቱን ንጽህና የሁሉም ዜጋ ኃላፊነት በመሆኑ በውጭም በውስጥም ያሉ ዜጎቻችን እዚህ ላይ ተሳትፎ አድርጎ አገሪቱን አልምቶ እንድንኖር በጋራ እንድንኖር ማድረግ እንትን ድርሻ አላቸው ማለት ነው።
በጣም ነው የማመሰግነው። እንግዲህ ተመልካቾቻችን፣ እንግዲህ በዋናነት የአዳማ ከተማ የተለያዩ የመሰረተ ልማት እየተገነባባት ያለች ከተማ ከመሆኑ አንጻር በተለይም ውብና ጽዱ በማድረግ ደግሞ ዜጎችም የበኩላቸውን ኃላፊነት መወጣት ይኖርባቸዋል። በነገውም ዕለት ለሚደረገው ሀገር አቀፍ የገቢ ማሰባሰብ ሂደት ላይም የራሳቸውን አስተዋጽኦ ማበርከት ይገባቸዋል። ለዚህም ተብሎ የተከፈተ የንግድ ባንክ አካውንት አለ። በዛ የመሳተፍ ሂደቱ የሚቀጥል ነው የሚሆነው። ነገር ግን በዚህ በአዳማ ያለው አሁንም የማስዋብና smart City ን የመፍጠር ሂደት ውስጥ ትልቅ አስተዋጽኦ ማበርከት የሚቻልበት አንድ የንቅናቄ ሁኔታ እንደሆነም እንደዚሁ ሀሳቦቻቸውን እንደዚሁ ቀደም ብለው እየገለጹልኝ ነበረ መገርሳ አቶ ፈይሳ መገርሳና በዋናነት እነዚህን ሂደቶችም የበለጠ አጠናክሮ ማህበረሰቡም የራሱን ሚና መወጣት እንዳለበትም እንደዚሁ ገልጸዋል። መታሰቢያ፣ ለጊዜው ያለኝ መረጃ ይህን ይመስላል።
አመሰግናለሁ አቤል ከአዳማ። እንቀጥላለን ተመልካቾቻችን። አሁን ደግሞ ወደ ሀረር እንውሰዳችሁ። ባልደረባዬ ቴድሮስ ታደሰ እዛ ነው የሚገኘው፣ መረጃዎችን ያጋራናል። ቴድሮስ፣ እንዴት ውለሃል? የጽዱ አካባቢን የመፍጠር እንቅስቃሴ ሀረር ከተማ ላይስ ምን ገጽታ አለው?
አመሰግናለሁ መታሰቢያ። እንግዲህ በሀረር ከተማ ጽዱ አካባቢን የመፍጠር እንቅስቃሴ የተጀመረው ያለፈው አመት ላይ ነው። እንደሚታወቀው እንግዲህ ሀረር በተባበሩት መንግስታት የትምህርት የሳይንስ እና የባህል ተቋም ዩኔስኮ ያስመዘገበችው የጀጎል ቅርስ እንዳለ ይታወቃል። በተለይ በዚህ ቅርስ ዙሪያና እንዲሁም ደግሞ በውስጥ ለውስጥ መንገዶች ከዚህ ቀደም ከፍተኛ የሆነ ቅርሱን ለአደጋ የሚያጋልጡ ከጥንቃቄ ጉድለት ከህብረተሰብ አኗኗር ጋር የተያያዙ የተለያዩ በተለይ ካልሰለጠነ የመጸዳዳት ባህል ጋር ተያይዞ ማለት ነው ቅርሱን አደጋ ላይ የሚጥሉ ሁኔታዎች ይስተዋሉ ነበረ። ባሳለፍነው ዓመት ግን አስቀድሞ በጀጎል ዙሪያ የአረንጓዴ ልማትና የጽዳትና ውበት ስራዎች መከናወን ችሏል። በዚህም ቅርሱ በጣም ባማረና ለነዋሪዎችም ምቹ እንዲሁም ደግሞ ለጎብኚዎች ሳቢ ማድረግ የተቻለበት ሁኔታ መፍጠር ተችሎ ነበረ። እንዲሁም በዘንድሮ ዓመት ይህ በጀጎል ዙሪያ የታየው የአረንጓዴ ልማትና የጽዳት እንቅስቃሴ ወደ ጀጎል የውስጥ ለውስጥ መንገዶች በማደግ በጀጎል ውስጥ የሚገኙ በተለይ ጎብኚዎች በተደጋጋሚ የሚሄዱባቸው ወደ ሙዚየሞች የሚተላለፉባቸው የውስጥ ለውስጥ መንገዶችን የማጽዳት፣ የማስዋብ እንዲሁም ደግሞ ምቹ ለነዋሪዎች ምቹ የማድረግ እንቅስቃሴ በዘንድሮ ዓመት በሁለት ዙሮች ተከፍሎ ሲከናወን ቆይቷል ማለት ነው። እንግዲህ በጀጎል ውስጥ ከ300 በላይ የሚጠጉ የውስጥ ለውስጥ መንገዶች አሉ። በዋናነት ግን የሚጠቀሰው ጩሩጋ ተብሎ የሚታወቀውና ወደ 2000 ሜትር የሚጠጋ የውስጥ ለውስጥ መንገድን ህብረተሰቡ በራሱ ተነሳሽነት አካባቢውን እንዲያለማና እንዲያጸዳ እንዲሁም ደግሞ አረንጓዴ እንዲያደርግ የተለያዩ እድሎች ተመቻችተው የተለያዩ ተግባራት ሲከናወኑ ነበረ። እነኚህ ተግባራት እንግዲህ አንድም የመንግስት በጀት ሳይመደብላቸው የማህበረሰቡ ከራሱ በማዋጣትና የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት በመተባበር ነው ይህንን ስራ ማከናወን የቻሉት ማለት ነው። አሁን ላይ እንግዲህ ከ60 በላይ የሚጠጉ የውስጥ ለውስጥ መንገዶችን ማስዋብ፣ ጽዱ ማድረግ ተችሏል። እንግዲህ በሀገር ውስጥ ከሚገኙ የህብረተሰብ ክፍሎች በተጨማሪ በውጭ ሀገር የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንን በማስተባበር በጀጎል ውስጥ የሚገኙ የውስጥ ለውስጥ መንገዶችን ማስዋብ ተችሏል። ለዚህም ለአብነት የሚነሳው በካናዳ የሚገኙ ሀረሪዎች አባድር የሚሰኝ ቡድን እንግዲህ ማህበር ይህንን አካባቢ በማጽዳትም እንዲሁ የራሱን ተሳትፎ አድርጓል ማለት ነው። እንግዲህ እንደ ሀገር አቀፍ ጽዱ ጎዳና ኑሮ በጤና የሚል ንቅናቄ ተጀምሯል። እንግዲህ ይህ ጥሩ ተሞክሮ የሚወሰድበት ነው ማለት ይቻላል። ይህ የጀጎል ዙሪያና የጀጎል የውስጥ ለውስጥ የአረንጓዴ ልማትና የጽዳትና ውበት ስራዎች በህብረተሰብ ተሳትፎ የተከናወኑ ናቸው። ይህም እንግዲህ ንቅናቄ ይህም initiative በህብረተሰብ ተሳትፎ የሚሰራ እንደመሆኑ ስልጡን የሆነ የመጸዳዳት ባህል እንዲዳብር፣ ህብረተሰቡ ያለውን እንዲያዋጣ፣ ያለውን ድጋፍ እንዲያደርግ እንግዲህ እድሎችና መንገዶች ተመቻችተዋል። በዚህም እንግዲህ በነገው ዕለት የሚከናወነውን የገቢ ማሰባሰብ መርሃ ግብር ጨምሮ ህብረተሰቡ በተለያዩ አማራጮች ድጋፉን ማድረግ ይገባል የሚል ሀሳብ ነው ያለኝ።
አመሰግናለሁ ቴድሮስ ከሀረር ከተማ ላደረስከን መረጃ። እንቀጥላለን ተመልካቾቻችን። አሁን ደግሞ ወደ ባህር ዳር ነው የምንወስዳችሁ። ባህር ዳር ከተማ ከሚገኘው የኢቢሲ ስቱዲዮ በዚህ ባነሳነው ጉዳይ ላይ ተጨማሪ ሀሳብ የሚያጋሩን አንድ እንግዳ ጋብዘናል። በአጠቃላይ በባህር ዳር ከተማ ያለውን ጽዱ አካባቢ የመፍጠር እንቅስቃሴን በተመለከተ ነው መረጃ የሚያጋሩን። እንግዳችን ተስፋው አካል ይባላሉ። የፍሳሽና የጤና አጠባበቅ ፕሮጀክት ኃላፊ ናቸው። እንዴት ውለዋል? እንግዲህ በነገው ዕለት 50 ሚሊየን ብር በአንድ ጀንበር ለማሰባሰብ እቅድ የተያዘበት የቴሌቶን ገቢ ማሰባሰቢያ መርሃ ግብር ይካሄዳል። ከዛ ባለፈ እንግዲህ ጽዱ አካባቢ መፍጠር አዲስ አበባና በሌሎችም የሀገሪቱ አካባቢዎች ላይ በስፋት እንቅስቃሴ እየተደረገበት ይገኛል። ባህር ዳር ከተማ በዚህ ረገድ ያለችበት ሁኔታ ምን ይመስላል? በተለይ ከፍሳሽ አወጋገድ ጋር ተያይዞ ያለው እንቅስቃሴ ምን ይመስላል?
ጨምርበት። አመሰግናለሁ። አመሰግናለሁ። የዚህ የ sanitation ስራ በሁሉም አካባቢዎች በሁሉም ከተሞች የ sanitation ስራ ቅድሚያ መሰጠት ያለበት ስራ ነው።
በነገራችን ላይ ሌሎቹንም ልማቶችን ለማልማት የ sanitation ስራ ቅድሚያ ሰጥቶ መሰራት ያለበት ስራ ነው። አንድን ከተማ ከተማ ሊያሰኘው የሚችለው ትልቁ ስራ የ sanitation ስራ ነውና ሁሉም አካባቢዎች ንጹህ environment ለመፍጠርና እንዲሁም ደግሞ ሌሎችን ልማቶችን ለማልማት sanitation ወሳኝ በመሆኑ መንግስትም ሆነ የሚመለከተው አካል እንዲሁም ማህበረሰቡ ለ sanitation ስራ ቅድሚያ ሰጥቶ ማሰራት አለበት ብዬ አስባለሁ።
መልካም፣ ሀገር አቀፍ ንቅናቄ ነው የተጀመረው። ያንን ደግሞ ለማጠናከር የሚያግዝ የቴሌቶን ማሰባሰቢያ መርሃ ግብር በነገው ዕለት ይካሄዳልና ከዚህ አንጻር የማህበረሰቡ ተሳትፎ ምን መሆን አለበት ብለው ያስባሉ?
ተግባራዊ መሆን ያለበት ፕሮጀክት ነው ብዬ አስባለሁ። ምክንያቱም ይህን የ sanitation ስራዎች በጣም ገና ያልተነካካና ጅምር ስራዎች በመሆናቸው በመንግስት ወይም ደግሞ በረጅ ድርጅቶች ብቻ የሚጠበቅ ስራ ሳይሆን ሁሉም ባለድርሻ አካል የዚህን የ sanitation ስራ ትኩረት ሰጥቶ መስራት አለበት። ከዚህ መካከል ማህበረሰቡ ገንዘብ በማዋጣት የተጀመረውን ፕሮግራም ማህበረሰቡ ሁሉም የሚመለከተው አካል ወደዚህ ፕሮግራም ተቀላቅሎ የገንዘብ ማሰባሰቡን ስርዓት ማካሄድ አለበት ብዬ አስባለሁ። ምክንያቱም ማህበረሰብ ገንዘቡን invest ካረገ፣ ጉልበቱን፣ ጊዜውን invest ካረገ በፕሮጀክት ላይ የኔ ፕሮጀክት ነው ብሎ ራሱ አስቦ የእሱን ፕሮጀክት የመጠበቅ ግዴታ እንዳለበት ያምናል። ስለዚህ የፕሮጀክቶችን ዘለቄታዊ አገልግሎት እንዲሰጡ ማህበረሰቡ በጉልበቱ፣ በገንዘቡ፣ በእውቀቱ እንዲሁም በሌሎች ተሳትፎዎች መሳተፍ አለበት ብዬ አስባለሁ።
መልካም። ከባህር ዳር ስቱዲዮ ተስፋው አካል የፍሳሽና የጤና አጠባበቅ ፕሮጀክት ኃላፊ ስለሰጡን መረጃ እናመሰግናለን። መልካም ቀን ይሁንልዎት። ቆይታችን አሁንም ይቀጥላል። ተመልካቾቻችን አብራችሁን ሁኑ። የቀጥታ ስርጭታችን አሁንም ይቀጥላል። ተመልካቾቻችን፣ አሁን ደግሞ አንድ መረጃን እናጋራችሁ። ለራስም ሆነ ለማህበረሰብ ጤና ሲባል የጽዱ ጎዳና ኑሮ በጤና ንቅናቄ ላይ ተሳታፊ መሆን እንደሚገባ በጎ ፈቃደኛ የሆነው መሐመድ ካሳ ይናገራል። የከተሞችን ጽዳት በመጠበቅ ረገድ ቀጣይነት ያለው ስራ ማከናወን እንደሚገባም ነው የሚያነሳው። ሪፖርተራችን ሙሉ ግርማይ ቆይታ አድርጓል። አብሮነታችሁ አሁንም ከኛ ጋር ይሁን።
መሐመድ ካሳ በበጎ ፈቃደኝነትና በተለያዩ ማህበራዊ ጉዳዮች ላይ ንቁ ተሳታፊ ነህ። ልንወያይ የፈለግነው ጉዳይ ከጽዳትና ከከተማ ውበት ጋር ተያይዞ ነው። በምትንቀሳቀስባቸው አካባቢዎች ከከተሞች ጽዳትና ውበት ጋር ምን ትታዘባለህ?
ጽዳት የሚጀምረው ከራስ ነው። በእርግጥ ግን ቤታችንን ብቻ የማጽዳትና ነው የመወርወር ይመጣል አይደል? ለምሳሌ ሙዝ እንበላለን፣ ውጪ ቆሻሻ፣ ሽንኩርት እንከትፋለን፣ ቤታችን ምግብ እንሰራለን። ያንን ወደ ውጪ የማድረግና ይሄ የራሳችን ከምንለው አካባቢ ውጪ ያለው ነገር አይመለከተንም የሚል እሳቤ ያለ ይመስላል።
ከቆሻሻ አወጋገድና ከጽዳት ጋር ተያይዞ በከተሞቻችን ላይ ያለው ሁኔታ በኢኮኖሚውም በጤናውም በገጽታውም የተለያዩ ጉዳቶችን እያስከተለ ስለመሆኑ ይገለጻልና እንደው ምናልባት ከእንደዚህ አይነት ችግር እንዴት መውጣት እንችላለን ብለህ ታስባለህ?
በተለይ ትምህርት ቤቶችና የእምነት ተቋማትን መጠቀም፣ የመረጃ ክፍተት ያለማወቅ፣ ይሄ በደንብ ዘመቻው በዘመቻ መልክ ሳይሆን ሁልጊዜ በተለያየ መንገድ ቢነገር፣ እርምጃዎች ቢኖሩ፣ ቅጣቶች፣ ማስተማሪያዎች፣ እንደዚህ አይነት ነገሮች ቢኖሩ መልካም ነው።
አሁን ላይ እንግዲህ የጽዱ ጎዳና ኑሮ በጤና የሚል በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተጀመረ ንቅናቄ አለ። በዛም ረገድም እንግዲህ የመጸዳጃ ቤቶችን በከተሞች አካባቢ በስፋት ለመገንባት ታላሚ ያደረገ ነውና እንዴት አገኘኸው?
እዚህ ነገር ላይ መሳተፍ ራስን መጥቀም ነው፣ ራስን መንከባከብ ነው፣ ራስን ለራስ ጤና መጨነቅ ነው፣ ለማህበረሰብ ጤና መጨነቅ ነው፣ ለልጆቻችን ጤና መጨነቅ ነው፣ ለቀጣይ ትውልድ ጤና መጨነቅ ነው። ለአካባቢ ገጽታ መጨነቅ ነው። ለሀገር ገጽታ መጨነቅ ነው። ወረርሽኝን፣ አዳዲስ የሚመጡ ነገሮችን ማስወገድ። ይሄ ስራ በጎነቱ ከፍ ያለ፣ በጎነቱ ያመዘነ ስራ ነው። ስለዚህ ደግሞ እንደየ ሃይማኖታችን ደግሞ ጽድቅ ነው። ለእኔ ሃይማኖት፣ እኔ በእስልምና ግዴታዬ ነው። በእስልምና እምነት ጽዳት የእምነት ግማሽ ነው ስለሚል የእምነቴ ግማሽ ነው። ስለዚህ ጽዱ መሆን ወይም ጽዱ ለሰዎችም አገርን፣ አካባቢን፣ ሁኔታን ጽዱ ማድረግ በጣም አሪፍ ነው። አእምሮ ጽዱ ይሆናል፣ አካላችን ጽዱ ይሆናል፣ ከባቢያችን ጽዱ ይሆናል።
በተገቢው መልኩ ከተሞቻችን ማጽዳት፣ ንጽህናቸውን መጠበቅ ከማድረግ አንጻር እንዳው እንደዚህ አይነት ስራዎችን የህብረተሰቡ ባህል ማድረግ እንደሚጠበቅ የተለያዩ ከተሞችም ተሞክሮ ያሳያል እና በዚህ ረገድ ምን ስራዎች መሰራት አለበት ብለህ ታስባለህ በቀጣይነት?
አሁንም እኔ ከታች መጀመር አለበት ነው የምለው። በሳምንት አንድ ቀን ሁሉም ሰው እየደረሰው ቢሮውን፣ አካባቢውን ቢያጸዳ፣ ራሱ ችግኞችን ቢንከባከብ፣ ማህበረሰቡ ከተሞችን ማጽዳት፣ አካባቢን ማጽዳት በጣም ውብ ከተማ ይኖረናል። ውብ አካባቢ ይኖረናል። ጤናማ አካባቢ፣ ጤናማ ከተማ፣ ልጆቻችን ወጥተው እንደፈለጉ የሚዝናኑበት፣ እንደፈለጉ የሚቦርቁበት፣ እንደፈለጉ የሚጫወቱበት ከተማና መልክዓ ምድር አካባቢ ይኖረናልና ይህ በጣም ደስ የሚል ቢሆን በአጭር ጊዜ እንዲሆን የምንመኘው ነው።
መሐመድ ካሳ፣ የበጎ ፈቃደኝና የተለያዩ የማህበራዊ ጉዳዮች ላይ ንቁ ተሳታፊ ነህ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ጽዱ ኢትዮጵያን ለመፍጠር ታሳቢ ያደረገ የገቢ ማሰባሰቢያ መርሃ ግብር በነገው ዕለት ይካሄዳል። በአንድ ጀንበር 50 ሚሊዮን ብር ለማግኘት እቅድ ተይዞበታል። ይህንኑ ጉዳይ ታሳቢ አድርገን በተለይ በተለያዩ የሀገሪቱ አካባቢዎች ያለውን የጽዱ አካባቢን የመፍጠር እንቅስቃሴ ምን ይመስላል በሚለው ጉዳይ ላይ ከተለያዩ አካባቢዎች ባልደረቦቻችን እንዲሁም ደግሞ የጋበዝናቸው እንግዶችም ጭምር መረጃዎችን እያጋሩን ይገኛሉ። ቀደም ሲል የባህር ዳርን ተሞክሮ ነበረ ያስቃኘናችሁ። አሁን ደግሞ ወደ ሀዋሳ ነው የምንወስዳችሁ። በዚያ የኢቢሲ ስቱዲዮ ውስጥ እንግዳ ጋብዘናል። ያለውን ተሞክሮ እያጋሩናል እንግዳችን። ከዛ በፊት ግን ከአዲስ አበባ እንዲሁም ደግሞ ከአዳማ ባልደረቦቻችን መረጃዎቻችንን ሲያጋሩን ነበረ። እጅግ አድርገን እናመሰግናለን። ሜሮን ከአዲስ አበባ፣ አቤል ሙሉጌታ ከአዳማ እንዲሁም ደግሞ ቴዎድሮስ ታደሰ ከሀረር ነበሩ። እነሱን እናመሰግናለን። ወደ ሀዋሳ እናቅና። ጤና ይስጥልን እንግዳችን እንዴት ውለዋል? በነገራችን ላይ እንግዳችን ዶክተር ጋሻው ምትኬ ይባላሉ። በአካባቢ ጥበቃ ስራ ማህበረሰብን የሚያነቁና የተለያዩ የምርምር ስራዎችንም ጭምር የሰሩ ግለሰብ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። እንዴት ውለዋል? በሀገር አቀፍ ደረጃ እንግዲህ ጽዱ አካባቢን የመፍጠር ንቅናቄ ተጀምሯል። ይህንን ጉዳይ እንዴት አዩት? በእርሶ እሳቤ እንዴት ነው የሚገልጹት?
ይሄ ትልቅ አገራዊ አጀንዳ ነው። እኛ በአካባቢያችንም ይሄንን ቀደም ብለን ጀምረን ተግባራዊ እያደረግነው ያለ ነው። እንግዲህ ጽዱ አካባቢ፣ ጽዱ ከተማ፣ ጽዱ አገር ለህብረተሰባችን አስተዋጽኦ በጣም ከፍተኛ ነው። ልጆቻችን ጤና እንዲሆኑ፣ ማህበረሰቡ በጤና እንዲንቀሳቀስ፣ አካባቢው ንጹህ እንዲሆን ይሄ አጀንዳ ቀደም ብሎ ሊጀመር የሚገባው ቀደም ብሎም የተጀመረና በቀጣይ ህብረተሰቡን አሳትፎ ዳር ለማድረስ የሚገባን ነው እላለሁ።
መልካም። በነገው ዕለት ደግሞ ይህንኑ ንቅናቄ የሚያጠናክር የገቢ ማሰባሰቢያ መርሃ ግብር ይካሄዳልና የማህበረሰቡ ተሳትፎስ ምን ሊሆን ይገባል ይላሉ? እንግዳችን ምናልባት እየሰሙን ከሆነ እሺ፣ አልተገናኘንም ከእንግዳችን ጋር። ወደ በኋላ ላይ ምናልባት ካገኘናቸው በድጋሚ ሀሳባቸውን የሚያጋሩን ነው የሚሆነው። ተመልካቾቻችን፣ በዚህ ጽዱ አካባቢን በመፍጠር ሂደት ውስጥ በርካቶች ተሳታፊ እየሆኑ ይገኛሉ። ይህንን የተመለከቱ ዘገባዎቻችን አሁንም ይቀጥላሉ። በአሜሪካ የሚኖሩ የዲያስፖራ አባላት ለጽዱ ጎዳና ኑሮ በጤና ንቅናቄ ድጋፍ አድርገዋል። በአሜሪካ የኢትዮጵያ ኤምባሲ ለጽዱ ጎዳና ኑሮ በጤና ንቅናቄ በበይነ መረብ ባዘጋጀው የድጋፍ ማሰባሰቢያ ፕሮግራም ላይ ኢትዮጵያውያንና ትውልደ ኢትዮጵያውያን የአይነትና የገንዘብ ድጋፍ አድርገዋል። በፕሮግራሙ ላይ በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ዶክተር ስለሺ በቀለ ባስተላለፉት መልእክት ሰፊው የዲያስፖራ ማህበረሰብ ቀደም ሲል ኢትዮጵያ ባካሄደችው በርካታ ሀገራዊ የልማት ፕሮጀክቶች ላይ ያሳየው ድጋፍ የሚያስመሰግነው መሆኑን ገልጸዋል። አያይዘውም የንቅናቄ የሀገራችን ዋና ከተማ ብሎም የአፍሪካ ሕብረት መቀመጫ የሆነችውን አዲስ አበባን ጽዱ፣ አረንጓዴና ለነዋሪዎቿም ምቹ ማድረግን ያለመ ነው ብለዋል። በተጨማሪም ንቅናቄው ለአካባቢ ንጽህናና ጤና ከሚያበረክተው አስተዋጽኦ በተጨማሪ ለሴቶችና ወጣቶች የስራ ዕድል የሚፈጥር መሆኑንም ጠቅሰው ኢትዮጵያውያንና ትውልደ ኢትዮጵያውያን ድጋፍ እንዲያደርጉ ጠይቀዋል። በስብሰባው የተሳተፉት ኢትዮጵያውያንና ትውልደ ኢትዮጵያውያንም በዚህ ታላቅ ዓላማ መሳተፋቸው ደስ የሚያሰኛቸው መሆኑን የገለጹ ሲሆን ለፕሮጀክቱ መሳካት የሚቻላቸውን ድጋፍ እንደሚያደርጉም ተናግረዋል። በዕለቱ በተደረገው የድጋፍ ማሰባሰቢያ ፕሮግራም ላይ በአጠቃላይ በአይነት 18 ሚሊዮን ብር የሚገመቱ 12 መጸዳጃ ቤቶችን ለመስራት ቃል የተገባ ሲሆን በጥሬ ገንዘብ 17,945 የአሜሪካን ዶላር እንዲሁም 74,000 የኢትዮጵያ ብር መሰብሰቡ ተጠቅሷል። በኤምባሲው የሚገኙ ዲፕሎማቶችና ሰራተኞችም ለንቅናቄው ከደሞዛቸው መለገሳቸውን ከኤምባሲው የተገኘ መረጃ ያመላክታል። ዜናዎቻችን እንደቀጠሉ ናቸው። ተመልካቾቻችን አብራችሁን ቆዩ።
በዋጋ የማይተመን፣ በዘመናት የማይደበዝዝ፣ የፍቅርን ጥግ በቀራንዮ የገለጠ፣ የማይቻለውን ሁሉ የቻለ፣ ከዚህም በፊት ከዚህም በኋላ ባልታየ መስዋዕትነት የጨለማውን ጥልቅ በትንሣኤው ብርሃን የመታ፣ ለሚያምኑት ሁሉ የተሰጠ ብርሃንና ተስፋ፣ የተከፈለበት ደስታ። እንኳን ለብርሃነ ትንሣኤው አደረሳችሁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ባንክ የልማት አጋሮ።
ወደ ሌሎች ዘገባዎቻችን እንሻገራለን። የማኑፋክቸሪንግ ኢንዱስትሪዎች የማምረት አቅምን በተገቢው በማወቅ በዘርፉ የሚስተዋሉ ችግሮችን ለማስቀረት እንደሚሰራ የኢንዱስትሪ ሚኒስቴር ገለጸ። የ2016 የኢትዮጵያ ታምርት ኤክስፖ ከምርት አቅርቦት ባሻገር የፓናል ውይይቶችም ተካሂደውበታል። ትዕግስቱ ቡቼ።
በጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ የተከፈተው የ2016 የኢትዮጵያ ታምርት ኤክስፖ ከምርቶች አቅርቦት በተጨማሪ በተለያዩ ርዕሰ ጉዳዮች የፓናል ውይይቶች ተካሂደዋል። በምርት ጥራት ገቢ ምርት መተካት በሚል ሀሳብ እየተካሄደ በሚገኘው በፓናል ውይይት መንግስት የአምራቾች አቅም በማሳደግ ረገድ ትኩረት ሊሰጥ እንደሚገባ ተጠቁሟል።
ጥቃቅንና አነስተኛ ላይ ያሉ ምን ምን ውጭ ተኪ ምርቶች ምን ያመርታሉ፣ ከሚያመርቱት ላይ ምንድን ነው በጣም የተቸገሩበት quality ያቸውን ሊያስጠብቅ የሚችል የሚለውን ለይቶ አውጥቶ በዛ ላይ በ intervention መልክ በየሴክተሩ ድጋፍ ቢያደርግ ወይም ዶላር ቢያመቻችና እነኛ part 20% 25% የሚሆኑ ወጪውን cover ቢያደርግልንና ብንገዛ ጥራቱን ማሻሻል እንችላለን ብዬ አስባለሁ። የተቸገርንበት ስለሆነ
የሀገራችን ድንጋይ፣ የሀገራችን አፈር፣ የሀገራችን cotton ተጠቅመን፣ የሀገራችንን ብዙ material ተጠቅመን imitate አድርገን ብንሰራ already እኮ 80% እናሳካለን። ሌላው የ innovation ኑ ነገር ደግሞ ሶምሶም አድርገን ልንደርስበት ነው ማለት ነው በኋላና ትልቅ attention ይፈልጋል።
በፓናል ውይይቱ የተገኙት የኢንዱስትሪ ሚኒስተር መላኩ አለበል የአምራቾችና የማኑፋክቸሪንግ ኢንዱስትሪዎች የማምረት አቅም በማጥናትና በማሳደግ የዘርፉ ችግሮችን ለማቃለል ይሰራል ብለዋል።
ከዚህ በፊት የማምረት አቅም አጠቃቀም ሳይንሱ በራሱ በደንብ የተጨበጠ አልነበረም። አንዱ በኢትዮጵያ ታምርት ውስጥ የወሰድነው initiative ምንድን ነው? የእያንዳንዱ ማኑፋክቸሪንግ ኢንዱስትሪ የማምረት አቅም አጠቃቀም ምን ይመስላል የሚለውን ወጥ የሆነ አሰራር ተበጅቶለት እንዲለካ የማድረግ ነው። በየደረጃው በፌዴራልም በክልልም እስከ ወረዳ ድረስ እንዲለካ የማድረግ፣ ለዛ ለእያንዳንዱ ባለሙያ ስልጠና ተሰጥቶ ነው የመለካት ስራ የተሰራው። ከተለካ በኋላስ ምንድን ነው ያገኘነው? የእያንዳንዱን ኢንዱስትሪ የማምረት አቅም አጠቃቀም የገደቡት ችግሮች ምንድን ናቸው የሚለውንም የመለየት ስራ ተሰርቷል። ኤሌክትሪክ ነው፣ ግብአት ነው፣ የሰው ኃይል ነው፣ ፋይናንስ ነው፣ forex ነው፣ ምንድን ነው የሚለው ነገር የመለየት ስራ ተሰርቷል እና እሱን የመፍታት ስራ ነው ለመስራት ጥረት እየተደረገ ያለው ማለት ነው።
ለሀገር ውስጥ ምርቶች የተሰጠው ትኩረት ማጎልበትና በሀገር አቀፍ ደረጃ ተወዳዳሪ እንዲሆኑ መስራት አስፈላጊ መሆኑን ደግሞ የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ ገልጸዋል።
ብዙ አምርተን ዋጋውን ተወዳዳሪ አድርገን ጥራቱን ጠብቀን ስንመጣ ምንም ጥያቄ የለውም ተወዳዳሪ እንሆናለን። ሁለተኛው የሰው ኃይል ምርታማነት ነው። ሶስተኛው የማሽን ምርታማነት ነው። እነዚህ ነገሮች ሲደመሩ እንግዲህ በገበያው ላይ ያወዳድሩናል። ከየትኛውም የዓለም ጫፍ ቢመጣ የኛ ምርት ተወዳዳሪ ሆኖ በሀገር ውስጥ በሀገሩ ሕዝብ ተቀባይነትን ያገኛል የሚል ነው።
በፓናል ውይይቱ የተገኙት የየተቋማት ኃላፊዎችና ባለድርሻ አካላትም መንግስት የአምራቾችን አቅም በማሳደግ ረገድ ከፍተኛ ትኩረት ሊሰጥ እንደሚገባም አንስተዋል።
ተመልሰናል ተመልካቾቻችን። አሁን ደግሞ ወደ ኋላ እንመልሳችሁ። ንጹህ አካባቢን መፍጠር በአዲስ አበባ እንዲሁም ደግሞ በተለያዩ ከተሞች ላይ አሁን ላይ በመርህ ደረጃ በርካቶች የተቀላቀሉበት ሆኗል። በተለያዩ አካባቢ የሚስተዋሉ ቆሻሻን በማጽዳት አካባቢን በማስዋብ ረገድ ትልቅ አበርክቶ ይኖረዋል ተብሎ ይታሰባል። ይህንኑ የሚደግፍ የገቢ ማሰባሰቢያ መርሃ ግብር ደግሞ በነገው ዕለት ይካሄዳል። በአንድ ጀንበር 50 ሚሊዮን ብር ለመሰብሰብ እቅድ ተይዟል። ኢትዮጵያውያን እንደ ከዚህ ቀደሙ ሁሉ በዚህ ላይም በንቃት ይሳተፋሉ ተብሎ ይጠበቃል። ከዚህ ጉዳይ ጋር በተገናኘ የራሳቸውን ተሞክሮም እንዲያጋሩን ጭምር እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ልዩ አማካሪ ኡስታዝ አቡበከር አህመድ ናቸው። ጤና ይስጥልን ኡስታዝ፣ እንኳን ደህና መጡ።
እንኳን ደህና ቆየሽ።
መልካም፣ እንግዲህ የጽዱ ጎዳና ኑሮ በጤና ንቅናቄ መጀመሩን ተከትሎ ወዲያው ምላሽ ከሰጡ ኢትዮጵያውያን መካከል እርስዎ አንዱ ኖትና እንደው መነሻዎት ምን ነበረ የሚለውን እናንሳ።
አመሰግናለሁ። ያው እንግዲህ እንደ ሀገር መገለጫዎቿ ብዙ ነው። እኔ ያው ሀሳቡ ሲቀርብ ክቡር ጠቅላይ ሚኒስትር ይፋ የተደረገውን በሰማሁበት ጊዜ የተሳተፍኩት እንደ አንድ አማኝ፣ እንደ አንድ እስልምና ሃይማኖት መምህር ድርሻን ከመወጣት አንጻር በእስልምና ሃይማኖት ውስጥ ያው እኔ ሃይማኖት መምህር ነኝ። የእስልምና ሃይማኖት ውስጥ ለንጽህና ትልቅ ቦታ ይሰጣል። የእምነቱ ግማሽ ነው ነቢ ብለው ገልጸውታል ነቢ መሐመድ ሰለላሁ ዐለይሂ ወሰለም፣ ወይም ንጽህና ከእምነት ነው ይላሉ እና እያንዳንዱ ጉዳያችን ከንጽህና ጋር ይገናኛል።
ማለት የጀነት ትልቁ መግቢያ በር ሶላት ነው። ሶላት ደግሞ ለንጽህና አይፈጸምም። ቢያንስ በቀን አምስት ጊዜ ወይም ካነሰ ሶስት አራት ጊዜ ሰዎች ንጽህናቸውን ጠብቀው ነው ጌታቸው ፊት የሚቆሙት። ከአካላዊ ንጽህና ጀምሮ ሁለንተናዊ ንጽህናቸው። ይሄ የኛ መርህ ነው። እንደ ማህበረሰብ የማህበረሰብ መገለጫ ነው። የነቢያቶች ሁሉ ፈለግ ነው ብዬ አስባለሁ። በእስልምና አስተምህሮት ውስጥ ሁሉም ነቢያቶች ሳይለያዩ ከመጡባቸው ይዘዋቸው ከመጧቸው ሀሳቦች ተፈጥሯዊ መገለጫ ናቸው ብለው ካስቀምጧቸው ነገሮች ትልቁ ቦታ የሚይዘው የንጽህና ጉዳይ ነው። ንጽህና ጋር ሁሉም ተስማምተው የጋራ መልእክት አድርገው አስቀምጠውታልና ያ የእኛነታችን መገለጫ እንደ ሀገር ደግሞ ሀገር ካለንበት ከኖርንበት ተጨባጭ አንጻር ብዙ ነገሮች መስተካከል የሚገባቸው ነገሮች አሉ። እየቻልን ያላደረግናቸው በትንንሽ የራሳችን አስተዋጽኦና ግዴታ በመወጣት ብዙ ሀገር የምንቀይርባቸው ማህበረሰብን የምናነቃባቸውና የማህበረሰባችን መገለጫ ሊሆን ይገባል ተብሎ ከሚታሰበው አማኝ ህዝብ ንጹህ ነው። ለፈጣሪው ንጹህ ሆኖ ነው የሚቀርበው፣ ራሱም ንጹህ ሆኖ መገለጫው ያ ነውና ያንን ከመተግበር አንጻር እንደ መጀመሪያ ሰው የራሴን ድርሻ ለመወጣት የራሴን ግዴታ ላይ ለመገኘት ማሳያ የሆነ ስራ ለመስራት ብዬ ነው ያን ያደረግኩት።
ምን ስሜት ፈጠሩቦት?
ወላሂ በጣም ነው ደስ ያለኝ። ከዛ በኋላ የተፈጠሩት ነገሮችና እንደ ማህበረሰብ የተደረጉት ምላሾች እያደገ መሄዱና በጣም በስፋት የማህበረሰቡ ትልቅ issue መሆኑ ያው እስከዛሬ ድረስ ልንሰራው ምንገባ ያልሰራናቸው ቀላል ሆኖ በብዙሃኖች የጋራ ህብረት እንቅስቃሴ ያልፈጸምናቸው ነገሮች ከመሆኑ አንጻር በጣም ደስ የሚል ስሜት አለ። ሁለት ነገን ስታስቢ፣ እንደ ማህበረሰብ ስታስቢ፣ ትውልድን ስታስቢ ምን ይዞ ሊያድግ እንደሚችል የተሻለ ነገር፣ የተሻለ ከተማ፣ የተሻለ ቦታ ላይ ከባቢውን ሁሉ ነገርሽ አንቺ ከታች ጀምሮ እስልምና እንግዲህ ትልቁ ትኩረት ከሚሰጣቸው የልብ ንጽህና የመጨረሻው እርከን ነው። የልብ ንጽህና ለማምጣት አንዱ ምዕራፉ ደግሞ መሸጋገሪያው የአካል ንጽህና ነው። ከታች ጀምረሽ የምታደርጊያቸው ንጽህናዎችና ለዛ ነው የቆሸሸ ነገር ይጠላል በሁሉም መልኩ። ያማረና የተዋበ ነገር ዓይንን ይመግባል፣ ልብን ሰላም ይሰጣል፣ ሰዎችን የተሻለ ነገር ያደርሳልና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መስጊድ እንኳን ስትገቡ ነጭ ሽንኩርት ከበላችሁ አትግቡ ይላሉ። ለምን? ሰውን የሚረብሽ ነገር ብዙ ነገር ያውካል፣ ብዙ ነገር ያበላሻልና ያንን ለማስተካከል ትልቅ ምዕራፍ እንደተጀመረ ነው ማምነውና ለዛ ደግሞ ያለው ምላሽ ደስ ስለሚል የሁላችንም ርብርብ ከተደረገበት የተሻለ ነገር መስራት፣ አካባቢያችንን በማሳመር ንጹህ ማህበረሰብ በመፍጠር ንጹህ ነገር በማምጣት ውጤታማ እንደምንሆን ማሳያ ነው ብዬ አምናለሁ።
መልካም። ይህንኑ እንቅስቃሴ የሚደግፍ ትልቅ ሀገራዊ ጥሪ ደግሞ በነገው ዕለት ይካሄዳል። በአንድ ጀንበር 50 ሚሊዮን ብር የማሰባሰብ መርሃ ግብር ይካሄዳል። በነገራችን ላይ 50 ሚሊዮን ብር በጣም ትልቅ ሆኖ አይደለም፣ ነገር ግን ሁሉንም የማህበረሰብ ክፍል ለማካተት ታስቦ የሚዘጋጅ መርሃ ግብር ነውና በዚህ ሂደት ውስጥ ማህበረሰቡ በተለይ የኔነት ስሜት እንዲሰማው በዚህ ሂደት ውስጥ እንዴት ነው ተሳትፎ ማድረግ ያለበት?
አዎ፣ እንደዚህ አይነት ነገራቶች ስራቸውም ለሀገር ለማህበረሰብ ነው። ማህበረሰቡ የራሱን ድርሻ ባለው አቅምና በሚችለው ነገር ልክ እዚህ ላይ ተሳትፎ ነው፣ የባለቤትነት ስሜት ነው። ሁሉም የኔ የሚለውን ነገር ለማድረግ አበርክቻለሁ፣ ሰጥቻለሁ፣ ኃላፊነቴን ተወጥቻለሁ፣ እኔም ድርሻ አለኝ ብሎ እንዲያስብ ነው። ማህበረሰባዊ ስራዎች ሁል ጊዜ የጋራ የባለቤትነት ነገ ጧትም እንዳይጎዱ እንዳይበላሹ ወይም ደግሞ እንዲስተካከሉ ትልቁን ድርሻ ይወጣል። እኔ የሰራሁት፣ እኔ ያበረከትኩት፣ እኔ የፈጠርኩት ነው ብሎ ያስባልና ሁሉም ባለውና በሚኖረው አቅም ሙሉ እዚህ ነገር ላይ አሻራዬን ላስቀምጥ፣ የሆነ በጎ ተግባሬን ጥዬ ልለፍ ብሎ መሄድ አለበት። ለዛ ደግሞ ሁሉም የቻለውን ነገር እንደዚህ አይነት ሀገራዊ ጉዳዮች ለማንም ብለን የምንሰራቸው አይደሉም። የፖለቲካም ሀሳብ ማራመጃዎች ናቸው ብዬ አላስብም። የማህበረሰብ የእኛነታችን መገለጫ የሰውነት ከፍታ ማሳያና እንደዚህ እንደ አማኝ ስንሆን የምንሰራቸው ተግባራቶች ስለሆኑ ስለ ሰው መኖር፣ ስለ ሌላ ማሰብ በእስልምና አስተምህሮት ቆሻሻ ነገር መንገድ ላይ ይመጣል እምነትን ያሳጣል ወይም እምነትን ያሳጣል ይላሉ። ያ ማለት ማንሳቱ እምነትን ይጨምራል፣ መጣሉ ደግሞ ከእምነት ያሳጣል ይላሉና አንቺ ሰው ስትሆኚ ስለማታውቂውና ስለማታዩ ሰው ንጹህ ነገር ላይ መጥቶ እንዲጠቀም የዛ አሻራ ባለቤት ሆነሽ ስታስቢ ስለሌላ መኖር ስትጀምሪና ብዙ ነገሮቻችንን የሚቀይር ብዙ ነገሮቻችንን የሚያስተካክል ሀሳብ ስለሆነ ሁላችንም በዚህ ሀሳብ ውስጥ ድርሻችንን፣ አበርክቷችንን፣ አሻራችንን አስቀምጠን ማለፍ የሰውነት ግዴታ ነው ብዬ አምናለሁ።
ኡስታዝ አቡበከር ስለሰጡን ማብራሪያ እናመሰግናለን። መልካም ቀን።
አመሰግናለሁ። ለሁላችን መልካም ቀን።
እንቀጥላለን ተመልካቾቻችን። አሁን ደግሞ ወደ ሌሎች ጉዳዮቻችን ነው የምንሻገረው። በቤንሻንጉል ጉሙዝ ክልል ፍትህ ስርዓትን ለማሻሻል የተጀመሩ ስራዎችን አጠናክሮ ማስቀጠል እንደሚገባ በሕዝብ ተወካዮች ምክር ቤት የሕግና ፍትህ ቋሚ ኮሚቴ ገለጸ። በሕዝብ ተወካዮች ምክር ቤት የሕግና ፍትህ ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱና የቋሚ ኮሚቴው አባላት በቤንሻንጉል ጉሙዝ ክልል የፍትህ ተቋማትን የስራ እንቅስቃሴ ተዘዋውረው ምልከታ አድርገዋል። የቋሚ ኮሚቴው አባላት የክልሉን ፍትህ ቢሮ፣ ጠቅላይ ፍርድ ቤትንና የአሶሳ ዞን ማረሚያ ቤትን አጠቃላይ የስራ እንቅስቃሴም ጎብኝተዋል። የቋሚ ኮሚቴው ሰብሳቢ ጸገነት መንግስቱ በክልሉ የፍትህ ስርዓቱን ለማሻሻልና ፍትሐዊ ዳኝነት ስርዓትን ለማጎልበት የተጀመሩ ስራዎች የሚበረታቱ ናቸው ብለዋል። የፍትህ ዘርፉን ለማጠናከር በተለይ በቴክኖሎጂ የተደገፈ የመረጃ አያያዝ ስርዓትን ማዘመን እንደሚገባ ሰብሳቢዋ ጠቁመዋል ሲል የዘገበው ሪፖርተራችን ጀማል አህመድ ነው። ወታደራዊ ሙዚየም ለፕሮፌሽናል ሰራዊት ግንባታ በሚል መሪ ቃል የኢትዮጵያ ወታደራዊ ሙዚየም 52ኛ ዓመት የምስረታ በዓል ተከበረ። የወታደራዊ ሙዚየሙ የምስረታ በዓሉን ሲያከብር የመከላከያ ሚኒስቴር ልዩ ስታፎች ጉዳይ ዘርፍ ኃላፊ ሜጀር ጀነራል ጥሩዬ አሰፋ፣ የመከላከያ ቅርስ ጥናትና አስተዳደር ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል ደሳለኝ ዳቼና የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ ተገኝተዋል። ሜጀር ጀነራል ጥሩዬ አሰፋ የኢትዮጵያን ወታደራዊ ታሪክ መሰነድና ባህልና ቅርሶቻችንን በዘመናዊ ዘዴ ማጥናት ለሰራዊቱ ብቻ የማይተው የሁሉም ኢትዮጵያውያን ኃላፊነት ሊሆን ይገባል ብለዋል። ተተኪው ትውልድ በታሪኩ እንዲኮራ አዳዲስ ወታደራዊ ፓርኮችን ማልማት የሁሉም ኃላፊነት ሊሆን እንደሚገባ ያሳሰቡት ሜጀር ጀነራል ጥሩዬ በተለይም ከለውጡ ወዲህ የተሰራው የመከላከያ ሰራዊት ሪፎርም ካስገኛቸው ትሩፋቶች አንዱ የወታደራዊ ታሪክ ጥናትና ምርምር ቅርስ ጥበቃ ለፕሮፌሽናል ሰራዊት ግንባታ ያለው ሚና ትኩረት ማግኘቱ ነው ብለዋል። የመከላከያ ቅርስ ጥናትና አስተዳደር ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል ደሳለኝ ዳቼ በበኩላቸው በቴክኖሎጂ በመታገዝ የገናናና ታሪክና ቅርስ ባለቤት የሆነውን የኢትዮጵያ ሕዝብና የመከላከያ ሰራዊት በሚመጥን መልኩ ታሪክን ለማስቀጠል የ5 ዓመት ስትራቴጂክ እቅድና የአውደ ጥናት ውይይት መደረጉ ትልቅ ሚና እንዳለው አስረድተዋል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ በበኩላቸው የኢትዮጵያን አኩሪ ታሪክ፣ ቅርስ እንዲሁም የአባቶችን የነጻነት ተጋድሎ አሻራ ለመጠበቅና በአግባቡ ለተተኪው ትውልድ ለማስተላለፍ ወጣቶች ትልቅ ኃላፊነትና አደራ እንዳለባቸው አሳስበዋል። ዘገባው የመከላከያ ሚዲያ ስራዎች ዳይሬክቶሬት ነው። 83ኛው የሳምቤ አርበኞች ድል መታሰቢያ በኢሉባቦር ዞን በፓናል ውይይት መከበር ጀምሯል። የሳምቤ የድል ስፍራ በኢሉባቦር ዞን ከጥንታዊቷ የጎሬ ከተማ በቅርብ ርቀት ላይ የሚገኝ ሲሆን ሳምቤ ከአድዋ ድል ቀጥሎ ፋሽስቱ የኢጣሊያ ወራሪ ጦር ዳግም ድል የተነሳበትና ቀደምት ኢትዮጵያውያን ጀግኖች ለሀገር ክብር በጋራ ተዋድቀው ደማቅ ታሪክ ያስመዘገቡበት ስፍራ ነው። በሳምቤ አካባቢ በሚገኘው ጉራማሌ ተራራ በ1933 ዓ.ም የአካባቢው ኢትዮጵያውያን የቁርጥ ቀን ጀግኖች የሀገርን ክብር በማስጠበቅ ቅኝ ላለመገዛት ፋሽስቱን የኢጣሊያ ጦር በገፍ የደመሰሱበትና የአድዋው የድል ታሪክ የተደገመበት መሆኑን እንደሚታወቅ በፓናል ውይይቱ ላይ ተገልጿል። ይህንን ድንቅ የጀግንነት ታሪክ ለማስቀጠል ታስቦ በኢሉ አባቦር ዞን 83ኛው የሳምቤ የአርበኞች ድል መታሰቢያ በዓል በተለያዩ ዝግጅቶች በመከበር ላይ ይገኛል። ወደ ውጭ ዜና አልፋለሁ። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በአብላጫ ድምጽ ፍልስጤምን ሙሉ ለሙሉ